አሁንም ሳሙናዬን አነሳና ሳሙናዬን አሸዋለሁ። አረግና እዚህ ጋር አረግና እችን የምታክል በቂ ናት። ቅብት እለዋለሁ ምንም ነገር ሳልጠቀም። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን። ፈጣሪ አምላክ እንግዲህ ሰላማችንን ይመልስልን፣ ሰላማችንን ብቻ ይመልስልን። ሰላም ካለ ሁሉም አለ። ሁላችንም በጸሎት እንበርታ እያልኩኝ አንድ እህቴ ሌሎችም ብዙ ብዙ እየጠየቃችሁኝ ያላችሁ ባለፈው ለታ ያው ቀጥታ ወደ ቪዲዮ ነው የምገባው ማለት ነው። ባለፈው ለታ አሳይቻችሁ ነበረ። ይሄ የ dark spot ወይም ደግሞ በሰውነታችን ላይ በፊታችን፣ በግንባራችን የተለያየ በቃ በማንኛውም በሙሉ ሰውነታችን ላይ የተለየ የጠቋቆረ ነገር እጃችን አካባቢ፣ ወደዚህ አካባቢ፣ ወደ ምንድን ነው መተጣጠፊያችን አካባቢ፣ ጉልበታችን አካባቢ፣ የተለያየ ብብት አካባቢ የጠቋቆረ ነገር ካለ በምን እንደምናጠፋው አሳይቻችሁ ነበረ። ይሄ dark spot correction ወይም ደግሞ ጥቋቁር በሰውነት ላይ የጥቋቁር ነገሮችን ማስተካከያ ክሬሞች ማለት ነው። አንዳንድ እህቶቼ ደግሞ መስኪ ፈጠን አድርጎ እንዴት ነው ፈጠን አድርጎ ማስተካከል የሚቻለው ጥሩ ዘዴ የምትዩ ነገር ብላችሁ ነበረ። እኔ የምጠቀመውን እኔ እንዴት እንደምጠቀም አሳያችኋለሁ ማለት ነው። አብራችሁኝ ቆዩ። በመጀመሪያ ደረጃ ሁሉንም እዚህ ጋር አምጥቼዋለሁ። ፊቴ ያው አሁን ጠዋት ላይ ሁሉ ነገር ታጥቤ ምን ብዬ ስለጨረስኩኝ የፊቴን ደግሞ ብዙ ጊዜ ስላሳየኋችሁ ፊቴ አሁን ምንም አይነት dark spot ወይም ደግሞ ጥቁር የሚባል ነገር የለብኝም። ግን ልክ baby ሲመጣ ታውቃላችሁ፣ በአብዛኛው አንዳንድ እህቶቼ እየነገራችሁኝ ነበረ ከእርግዝና በኋላ ይሄ የጠቋቆረው አንገታችን ጋር ምናምን የጠቋቆረው ነገር ይጠፋል እያላችሁኝ ነበረ። የናይላ ጊዜ ይሄ ከእርግዝና በኋላ ከተወለደችን በኋላ ይሄ አንገቴ በሙሉ ጥቁር ብሎ ነበረ። እንደዚህ ብብት አካባቢ ያው የመጥቆር ባህሪ ያመጣል በእርግዝና ጊዜ። በተለይ በ normal ጊዜያችሁ ደግሞ የጠቋቆረ አካባቢ ሊኖርብን ይችላል። ይሄ ያጋጥማል፣ በተለይ መተጣጠፊያ ቦታዎች ላይ ማለት ነው። ስለዚህ አሁን ላይ ግን በጣም ብልጥ ሆኜ ልክ ይሄ አሁን እርግዝና መምጣቱን ሳቅ ከዛን ጊዜ ጀምሬ ይሄኛውን ተጠቅሜ ጨርሼዋለሁ። Link አስቀምጬላችኋለሁ፣ አሁንም አስቀምጥላችኋለሁ። ሁሉም አንድ አይነት ናቸው። አንድ አይነት ከአንድ አይነት company የተለያየ color ነው። የተለያየ color ቢሆንም አቅርቤ ያሳያችኋለሁ። አንድ አይነት እቃ አንድ አይነት አሰራር ነው ያላቸው። ይሄን ጨርሻለሁ። ሌላ ሁለተኛ ገዝቻለሁ ማለት ነው። ይሄን የምጠቀምበት ምክንያት አሁን ፊቴ ላይ አልጠቀመውም። ፊት ላይ መጠቀም ይቻላል። ለፊትም ለተለያየ sensitive ቦታ ይሆናል። ፊቴ ላይ የማልጠቀምበት ምክንያት ጥቋቁር ነገር የለብኝም ፊቴ ላይ። እኔ የገዛሁበት ምክንያት ይሄንን የገዛሁበት ምክንያት በአሁን በእርግዝና ምክንያት አንገቴ ጋር ብብቴ ጋር የተለያየ ቦታ ላይ ይጠቁራል ለበእርግዝና ምክንያት። ስለዚህ እሱን ለማስተካከል ብዬ ነው። ስለዚህ ለዛ ነው የኔ ምክንያት ያ ነው ማለት ነው። ፊታችሁ ላይ ካለባችሁ ሁሉ ነገር ላይ መጠቀም ትችላላችሁ ማለት ነው። ቀጥታ ወደ አጠቃቀም ይገባለሁ። መጀመሪያ ምንድነው የማደርገው? መጀመሪያ ይሄንን ክሬም ከመጠቀማችን በፊት ብብታችን በብብት ነው የማሳያችሁ። ብዙዎቻችሁም የጠየቃችሁኝ ያን ነው። ጉልበት ላይ አንገት ላይ ግን ዝም ብለን እንዴት እንደምንታጠብ አሳያችኋለሁ። መጀመሪያ የብብት አካባቢውን አሳያችኋለሁ ማለት ነው። ከዛ በኋላ ወደ ሌላ ሌላዎቹ እንሄዳለን ማለት ነው። እኔ የምጠቀመው ያው ማንኛውም የብብት ማስተካከያ ፀጉር ማንሻዎችን እጠቀማለሁ። የማሽኑም አለኝ፣ ይሄ ማሽኑ ማንሻ አለኝ። ማሽኑን ብዙ አልወደውም። ስለዚህ እነዚህን ነው የምጠቀመው እኔ። እነዚህ ይሄ ዝም ብሎ መላጫዎችን እነሱን እጠቀማለሁ። በአብዛኛው ምን አደርጋለሁ? ሳሙናን ያው እንደዚህ የለበስኩት እንዲህ እንትን እንዲልልኝ ነው። ይሄ ዶቭ የገላ መታጠቢያ እሱን ነው በአብዛኛው የምጠቀመው እኔ። ይሄ የ shaving cream መጠቀም ትችላላችሁ። ይሄ aloe vera ወይም ደግሞ የሬት ጄልን መጠቀም ትችላላችሁ። ግን እኔ በአብዛኛው ይሄ የገላ መታጠቢያ ይሄን ነው የምታጠበው። ይሄንን የማደርገው በአብዛኛው ገላዬን ልታጠብ ስል ነው። ይሄንን አድርግና አሁን የማሳያችሁን አድርግና ገላዬን ልታጠብ ታጥቤ ሻወር ወስጄ ስመለስ ነው ክሬሜን የምቀባው ማለት ነው። ስለዚህ ትንሽ ሳሙና ወስድና አሁን ያው ይሄንን ሻወር ውስጥ የማደርገውን ነገር ነው የማሳያችሁ። ወስድና ሳሙና እንደዚህ ይሄኛው ፈጠን አድርጎ የማንጻት ወይም ደግሞ ይሄንን ካደረግን ፈጠን አድርጎ ሰውነታችን ቶሎ ጥቁረቱን እንዲለቅ ያደርገዋል ማለት ነው። ስለዚህ ይሄንን ወደ ላይ ነው ሁል ጊዜ እንደዚህ የማደርገው፣ ወደ ላይ ነው shave የማደርገው ማለት ነው። ጸጉሩ በደንብ እንዲነሳ ብዙም የለውም፣ ምክንያቱም ያው ሁል ጊዜ ስለማረግ ብዙም የለውም፣ ለእናንተ ለማሳየት ያህል ነው እንጂ። ከዛ እንደዚህ አደርጋለሁ። በዚህኛው በኩልም ያው እንደነገርኳችሁ ብዙ የለውም። ብዙ የለውም። እንደዚህ አደርጋለሁ። ያው እንደነገርኳችሁ ወደ ሻወር እንደዚህ ካደረግኩ በኋላ ወደ ሻወር ነው የምገባው በአብዛኛው ማለት ነው። ግን አሁን ላይ ለቪዲዮ ስለማይመች ከቪዲዮ ጋር ቀስ ቶሎ ቶሎ ብዬ ምን ምን እንደማደርግ አሳያችኋለሁ። በዚህ በዶቭ ወይም ደግሞ በፈለጋችሁት አይነት ሳሙና፣ በሬት፣ ሬትም በጣም ጥሩ ነው፣ ቶሎ ለማቅላት ይረዳል ማለት ነው። ከዛ በኋላ ወዲያው ምንድነው የምጠቀመው? ብሩሽ እጠቀማለሁ። ብሩሽ ለአንገቴም ለብብቴም ዋናው ይሄ ነው። ብሩሽ የማትጠቀሙ ከሆነ ደግሞ እንደዚህ አይነቶች አሉ አይደለ? ትንሽ ይሄ exfoliate ማረጊያ ምንድን ነው፣ በደንብ መታሻዎች፣ ጥሩ መታሻዎች፣ እነሱን ብትጠቀሙ በጣም አሪፍ ነው። ለአንገታችሁም ለገላችንን ስንታጠብ ብቻ መታጠብ ሳይሆን ቀስ እያላችሁ መታሻ ይሆናል ማለት ነው። ስለዚህ አሁንም ሳሙናዬን አነሳና ሳሙናዬን እንደዚህ ሳሙናዬን እጨምርና እዚህ ጋር አንገቴን በዚህ እታጠባለሁ ማለት ነው። ስለዚህ አንገታችሁ ጋር፣ ይሄ አንገታችሁ ጋር ጥቁር ለሆነ አንገታችሁ ጋር ይሄ አሁን አልጠቆረም፣ ምክንያቱም እንደዚህ እየተጠቀምኩ ስለሆነ። የናይላ ጊዜ ግን በጣም ጠቁሮብኝ ነበረ። ከዛ በኋላ ነው ለማስለቀቅ የሞከርኩት ማለት ነው። ይሄ ያው ይሽከረከራል። ይሄኛውን ታውቃላችሁ እንትኑ በዚህ በደንብ አድርጌ አሸዋለሁ። ይሄ በጣም ነው የሚረዳው፣ በጣም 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 ማለት ነው። ይሄኛውን ያው ብሩሹን ለፊቴም እጠቀመዋለሁ፣ ለፊቴም እጠቀማለሁ። እንደገና በደንብ አድርጌ ለአምስት ቢያንስ ከ2 እስከ 3 ደቂቃ በደንብ አሸዋለሁ። በዚህ ከዛ አንገቴን በደንብ አድርጌ ካሸሁት በኋላ ወደ ብብቴ እሄዳለሁ ማለት ነው። ይሄኛውን ይሄን ካሸው በኋላ፣ ይሄን ካደረግኩ በኋላ ቀጥታ ወደ ሻወር ገብቼ ሻወሬን ነው የምታጠበው። ለቪዲዮ ስለሆነ እዚህ ጋር ሆኜ ያሳያችኋለሁ ማለት ነው። ከዛ ውሃ አደርግና ነግሬያችኋለሁ፣ በማንኛውም መታሻ ይቻላል። ያው የኔን አጠቃቀም ስለጠየቃችሁኝ ነው። የኔን አጠቃቀም በዚህ አድርጌ አሁንም አሸዋለሁ፣ በዚህ በብሩሹ ማለት ነው። ቶሎ ቶሎ ይሄ ቢያንስ ከዚህ ክሬም ጋር በዚህ አጠቃቀም ከተጠቀማችሁት ቢያንስ በሳምንት ውስጥ በጣም ብዙ ለውጥ ታያላችሁ። በጣም ብዙ ለውጥ ማለት ነው። ይሄንንም ልክ እንደዛ ከ2 ደቂቃ ቢያንስ እስከ 3 ደቂቃ በደንብ አድርጌ አሸዋለሁ ማለት ነው። ያው አንዳንድ ጊዜ የማይመቸኝ ጊዜ ገላዬን ስታጠብ በዚህኛው በመታሻው በዚህኛው ብቻ በደንብ አድርጌ አሸውና እታጠባለሁ፣ ጊዜ ሳይኖረኝ።
ጊዜ ሲኖረኝ ግን ቢያንስ ቢያንስ በቀን አንዴ እንደዚህ ብናደርገው ብዙ ለውጥ እናገኛለን። ብዙ ለውጥ። ለ2 ደቂቃ አሸዋለሁ። እንደዚህ በደንብ አሸዋለሁ። ያው ናይላ መታ እየረበሸች ነው እንግዲህ ይቅርታ አድርጉልኝ። ሳትወልድ ብላ ስላችሁ አንቺ ዝም በይ ኧረ። ናይላ፣ ሳትወልድ ብላ ሳይሆን ሳትወልድ ተኛ ነው ብላችሁኛል። ምክንያቱም ልጅ ሲወለድ መተኛት አይቻልም፣ ለዛ ነው ማለት ነው። ከዛ በኋላ አሁን እንዳያችሁኝ አንገቴንም በብሩሽ በደንብ ታጥቤያለሁ፣ ብብቴንም በደንብ አድርጌ ፈግፍጌዋለሁ ማለት ነው።
እሺ፣ እንግዲህ ከሻወር በኋላ ተመልሻለሁ ማለት ነው።
ቀጥታ የሚሄደው ወደ ሻወር ነው ብዙ ጊዜ ማለት ነው። ስለዚህ በሻወር በደንብ አድርጌ ታጥቤ አወርደዋለሁ፣ ንጹህ ይሆናል።
ከሻወር በኋላ ምንድን ነው የማደርገው?
አንዳንድ ጊዜ ሻወርም የማትወስዱበት ጊዜ ከሆነ አንገታችሁንና ብብታችሁን በብሩሽ ወይም ደግሞ በማጽጃ ካጸዳችሁ በኋላ በሞቀ ውሃ አርጋችሁ፣ ፎጣ አርጋችሁ በደንብ ጽድት አርጋችሁ ክሬሙን መጠቀም ትችላላችሁ። ክሬሙን ለመጠቀም ዋና ዓላማ ምንድን ነው? ንጹህ መሆን አለበት። ይሄ ቅባት ያለው ነገር ምናምን ከሆነ ከቅባቱ ላይ አሁን ሎሽን ተቀብቼ ከሆነ ከሎሽኑ ላይ የምጨምረው ከሆነ አይሰራም ማለት ነው። ሊሰራ ይችላል ግን በጣም ልዩነት አለው። ለምሳሌ ለአንድ ወር ብጠቀመው እና ለ2 ወር ብጠቀመው፣ ለአንድ ወር በንጹህ ብጠቀመው፣ ለ2 ወር ደግሞ ከሎሽን ጋር ብጠቀመው ለአንድ ወር በንጹህ የተጠቀምኩት ይበልጣል ማለት ነው። ስለዚህ ዋና ቁልፉ ይሄ እንደዚህ አይነት ክሬሞችን የምትጠቀሙ ከሆነ፣ ይሄ ጥቋቁር ነገሮችን ለማጽዳት የምትጠቀሙ ከሆነ ዋና ቁልፉ ነገሩ ምንድን ነው? በንጹህ ወይም ደግሞ በታጠበ ገላ ላይ መጠቀም ነው ማለት ነው። ከዛ በኋላ ክሬሜን አርጌ ይሄኛውን አረግና እዚህ ጋር አረግና እችን የምታክል በቂ ናት። ቅብት እለዋለሁ ምንም ነገር ሳልጠቀም ማለት ነው። በደንብ አርጌ በቀን አንዴ እንደዚህ ከተጠቀማችሁ በጣም በጣም ትልቅ ለውጥ ነው የምታዩት። በጣም የእኔም ልዩነቱን እዚህ ጋር አስቀምጥላችኋለሁ። ከዛ በዚህኛው እጄ ይዤ ደግሞ ክሬሜን እዚህ ጋር አርጌ ከዛ ያው በዚህኛው ያለውንም በደንብ አርጌ ማሳጅ አደርገዋለሁ። ፊታችሁም ላይ ምናምን ላይ አንገት ላይ ያለውን እንደዛ ነው የምትጠቀሙት። እኔ አሁን የምጠቀመው ብብቴ ጋና አንገቴ ጋ ነው ማለት ነው፣ ቅድም እንደነገርኳችሁ። ከዛ እንደዚህ አደርግና እንደ ማንኛውም ክሬም በደንብ እንጠቀመዋለን። ለ sensitive ቦታዎች ይሄ በታችኛው ሰፈር ምናምን አካባቢ ሁሉም ቦታ ይሆናል። አንዳንድ የጠየቃችሁ ሰዎች ስላላችሁ ነው። ምንም ችግር የለውም። ፊታችን ነው ከሰውነታችን ሁሉ sensitive የሚባለው ፊታችን ነው። ስለዚህ ፊት ላይ መጠቀም ከቻልን ማንኛውም ቦታ መጠቀም እንችላለን። ከዛ እንደዚህ አድርጌ እጠቀመዋለሁ። በጣም ቀላል ነው። ቀላል ዘዴ ነው። ምንም እንትን የሚል የለም። እዚህ ጋር አንድ እንደ ተጨማሪ ነገር የምነግራችሁ ነገር ምንድን ነው? የምንጠቀመው deodorant ለብብታችን መጥቆር በጣም ትልቅ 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 ተጽዕኖ አለው። ይሄ የጭቃው deodorant ማለት ነው። የጭቃው deodorant በጣም መጠንቀቅ አለባችሁ። በጣም ላይ ቆዳችን ላይ ልድፍ የሚል አለ። ይሄ ጭቃው ማለት ነው። ይሄኛው እንደዚህ አይነቱ እላያችን ላይ ልድፍ የማለት ቆዳችን ላይ ተለድፎ የማጥቆር ባህሪ ያለው ያጠቁራል ማለት ነው። ስለዚህ ይሄንን ባትጠቀሙ ጥሩ ነው። ለአሁኑ በአብዛኛው ለአሁኑ እኔ የምጠቀመው ምንድን ነው? በአብዛኛው እኔ deodorant ራሱ እንደዚህ አይነት አልጠቀምም። እቤቴ ሰርቼ የተሰራ ራሴ ሰርቼ ነው የምጠቀመው። ከዚህ በፊት ነግሬያችሁ ነበረ። ስለዚህ ብጠቀም እንደው ብፈልግ ስፖርት ብሰራ ምን ብል እንኳን ይሄ የውሃውን የጄሉን deodorant ነው የምጠቀመው። የጄሉን deodorant እንደዚህ አይነቶቹን ነው የምጠቀመው ማለት ነው። ምክንያቱም አንደኛ ይሄ ይላችሁ አንደኛ እንደ እንትን ነገር ነው፣ እንደ ውሃ ነገር ነው። እላያችን ላይ አይለደፍም ማለት ነው። ውሃ ነው የሚሆነው ራሱ። ይህን ተቀብታችሁ ራሱ ጥቁር ልብስ ብትለብሱ ልብሳችሁ ላይ ሽታውም ያን ያህል እንትን የሚል አይደለም። ይሄ ብዙ ሽታ ያለው ነገርም እኔ ስለማልወድ የዚህ አይነት ጄሎች ማለት ነው። የዚህ አይነት ጄሎች አንደኛ ለ2 ቀን የሚቆዩ ናቸው። ሁለተኛ ነገር ደግሞ ልብሳችሁ ነጭ አያደርጉትም ስትቀቡ። ይሄ እንደዚህኛው ይሄኛው አሁን እንደሚለደፍ ነገር ነው። ስለዚህ ከተቀባችሁ በኋላ እንደ ውሃ ሆነው በነው የሚጠፉ ነገሮች፣ እንደሱ አይነት ነገሮች ነው መጠቀም ያለባችሁ። Deodorant ኣችሁን አስተካክሉ። ያለበለዚያ እንደኔ አንዳንድ ጊዜ እኔ ሰርቼ የምጠቀመው እቤቴ በሎሚ ምናምን አድርጌ እሱ አንደኛ እንዳይጠቁርም ይረዳናል ማለት ነው። ስለዚህ ይሄን ይሄን ተጠንቀቁ። ይሄንን ይመስል ነበረ። ያው ሌላ የቀረ ነገር ያለ አይመስለኝም። ሁሉ ነገር አሳይቻችኋለሁ። እንደምትጠቀሙበት ተስፋ አደርጋለሁ። በጣም አከብራችኋለሁ፣ እወዳችኋለሁ። ፈጣሪ አምላክ ለኢትዮጵያ ለሀገራችን እውነት ሰላሟን ይመልስላት፣ ፍቅራችን ይመልስልን። አንዳንድ ጊዜ ሳናውቅ ወይም አውቀንም ቢሆን ሰውን ልናስከፋ ልናስቀይም እንችላለን እና አንዳንድ ጊዜ በዚህ በጦርነት ሰዓት መጥፎ መጥፎ ነገር እርስ በርሳችን ባንጻጻፍ፣ በተለይ በኢንተርኔት ላይ፣ ጸጉሬን በዛው እንትን ልበለው፣ በተለይ በኢንተርኔት ላይ መጥፎ መጥፎ ነገሮችን ባንጽፍ፣ በአሁን ሰዓት ብዙ የሚከፋቸው የከፋቸው ያው ብዙ ነገር መቋቋም የማይችሉ እህቶች ሊኖሩ ይችላሉ፣ ወንድሞች ሊኖሩ ይችላሉ። ስለዚህ በዚህ ሰዓት ሁላችንም እርስ በርሳችን
እርስ በርሳችን ብንከባበር፣
እርስ በርሳችን ብንዋደድ፣ ትዕግስት ቢኖረን፣ እርስ በርስ በጣም ጥሩ ነው ብዬ አስባለሁ።
እርስ በርሳችን ራስን መግዛት ብንለምድ
ሰላምን ቢያንስ እንስበክ። እግዚአብሔር አምላክ የሰላም አምላክ ፈጣሪ ብቻ ነው።